የገናው አስደናቂ ትዕይንት የኒውዮርክ ከተማን ፏ እያደረጋት ነው። የትም ቦታ ቢኬድ በበዓላት ትዕይንቶች ደምቃ እንዳሸበረቀችው ዳይከር ሃይትስ የሆነ ሰፈር የለም። ዳይከር ሃይትስ የታህሳስ ወር በመጣ ቁጥር ወደ በዓል ገነትነት የሚለወጥ የብሮክሊን አካባቢ ነው። መንገዶቹ በሚያብረቀርቁ መብራቶች፣ በጌጣጌጦች ሲፈኩ በወቅቱ አስደሳች ድምፆች ይደምቃሉ። እንደ አውሮፓ አቆጣጠር በ1980ዎቹ ውስጥ በጥቂት የቁርጥ ቀን ባለቤቶች የተጀመረው ዝግጅት እያደገ መጥቶ ከኒውዮርክ ከተማ ከፍተኛ የበዓል መስህቦች ውስጥ አንዱ ወደ መሆን አድጓል። ከ40 ዓመታት በላይ የተለያዩ ቤተሰቦች ዳይከር ሃይትስን ጎብኝተውታል። ብዙ ትውልድ ወደሚቀባበለው ነባር ባህልም ቀይረውታል። አንጄላ ሩጌይሮ የኒውዮርክ ከተማ ነዋሪ።
ይህ በየዓመቱ ከሁሉም እህቶቻችንና የወንድሞቻችን ልጆች እንዲሁም ቤተሰቦቻችን ጋር የምናደርገው ዓመታዊ ልማዳችን ነው። ወደዚህ እንመጣና መብራቶቹን እንመለከታለን።
በትርኢቱ የሚቀርቡት ከጥንታውያኑ የገና ትዕይንቶች እስከ ፍሮስቲ ዘ ስኖማን፣ ግሪንች፣ ሚኒየስ እና እንዲሁም ራሱ ሳንታ ክላውስ ወይም የገና አባት የማይቀሩ ገጸ ባህሪያት ናቸው። ስታሲያ ሊ የኒውዮርክ ከተማ ነዋሪ።
አካባቢው በሚያምር ብርሃን ሲፈካ ማየት በጣም የሚያስደስት ነገር ነው። ልዩ ፈጠራ ያለው፣ እያንዳንዱ ሰው ለዚህ ሰፈር የራሱን ማንነት ያዋጣል።
ቤተሰቦች በጎዳና ላይ ይንሸራሸራሉ፣ ፎቶግራፎችን ያነሳሉ፣ በልዩ የፈጠራ ትዕይንቶች ይደነቃሉ፣ በበዓሉ ዝግጅት ምትሃት ይሳባሉ። ፍራንክ አሶሪዮ መብራቱን ለማየት የመጡ የኒውዮርክ ከተማ ነዋሪ ናቸው።
እኔና ባለቤቴ ልጄን እየወሰድነው ነው። ይህ የመጀመሪያው ጊዜው ነው። 2 ዓመት ሆኖታል። ምንም እንኳን እኔ የመጣሁት ከስታተን ደሴት ቢሆንም ዳይከር ሃይትስ ገናን ለማክበር ሁልጊዜ የሚመጡትና ሁሉንም ውብ መብራቶች የሚመለከቱበት ነው።
እነዚህ አስደናቂ ትዕይንቶች ለወራት ይታቀዳሉ። መንገዶቹን በቀለማት ባሸበረቁ ብርሃኖች ይሞላሉ። እነዚህን ቤተሰቦች የአካባቢውን ነዋሪዎችና ከክሮኤሽያ የመጡትን ጨምሮ ከዓለም ዙሪያ የሚመጡ ጎብኚዎችን ይስባሉ። ዳቮር ኡኮቴች።
እጅግ በጣም ጥሩ ይመስለኛል። እዚህ የሚኖሩ ሰዎች ሰላም አይኖራቸውም። በየቀኑ የሚመጡ ብዙ ሰዎች ናቸው። ግን በጣም ጥሩ ነው። እጅግ ልዩ ነው። ስለሆነም በጣም ውብ ይመስለኛል።
ጥሩ የበዓል ጊዜ ለማሳለፍ ደማቁ ዳይከር ሃይትስ ጥሩ ቦታ ይመስለኛል።